ሰላም ሰላም፣ ጤና ይስጥልኝ ውድ የምወዳችሁ የቻናሌ family ዎች በአጠቃላይ እንዴት ናችሁ? ሰላም ናችሁ ውዶች? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልብኝ ባላችሁበት ሁሉ በዓለም ዳርቻ ሰላማችሁን እየተመኘሁላችሁ ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ብዙ ጊዜ እንደዚህ እንኳ ቪዲዮ አልሰራም እና ዛሬ እንዳጋጣሚ በቃ እስኪ ለምን አላሳያቸውም ብዬ ማለት ነው። እና ቅቤ ላነጥር ማለት ነው። ቅቤ ገዛሁኝ። ቅቤ 900 ብር ነው ኪሎ ማለት ነው። እና አንድ 3 ኪሎ ቅቤ ገዝቻለሁ። እንደምታዩት ይሄ ቅቤ ነው እና ይሄን ቅቤ እንግዲህ ላነጥረው ነው። እስኪ እንግዲህ አሳያችኋለሁም እንዴት እንደማነጥረው ማለት ነው። እኔ ብዙ ጊዜ ቅቤ አነጥሬ አላውቅም፣ ወይም ደግሞ የተዘጋጀውን ቅመም ገዝቼ ነው እዛ ላይ አድርጌ የማረግ ነበር ማለት ነው። ወይም ደግሞ የተነጠረውን ቅቤ ነበር የምገዛ ማለት ነው ከዚህ በፊት ያለሁበት ቦታ። አሁን ግን እዛው ሀገራዊ አካባቢ ስለሆነ ቅቤውንም ገዝታችሁ ቅመሙንም ገዝታችሁ ነው የምታነጥሩና ላሳያችሁ ነው። ቅቤው ይኸውትማ ያምራል ወይስ አያምርም? ይኸውት እንግዲህ እንትና ይሄን ይመስላል ቅቤ። ሽንኩርት ይኸው ሽንኩርት፣ ቲማቲም በጣም ያምራል። ቲማቲም 75 ብር ነው። ሽንኩርት 80 ብር ነው። በጣም ያምራል ሽንኩርቱ። እዩት፣ ሽንኩርትም ገዝቼ መጣሁኝ እና ነጭ ሽንኩርት 250 ብር ነው። በጣም ያምራል። 1 ኪሎ ከምናምን የገዛሁት ማለት ነው። ነጭ ሽንኩርት በጣም ነው የምወድ በጣም ማለት ነው። እና ነጭ ሽንኩርት በቃ ወጥ ስትሰሩ፣ ፍርፍር ስትሰሩ፣ ሽሮ ምንም ነገር ስትሰሩ ነጭ ሽንኩርት በቃ ደስ ይላል ወጥ ላይ እና ገዛሁ ማለት ነው። እና እንቁላል 17 ብር ገብቷል ማለት ነው እንቁላል። እና እንቁላል ዝም ብዬ አንድ 10 እንቁላል ገዛሁኝ። ያው ቤተሰብ የለኝም፣ ለእኔ ብቻ ነው እንግዲህ ለእንትን ማለት ነው ለሐምሌ አቦ ዝም ብዬ ያለ አይደለ ስለናፈቀኝ ሀገሬ እንቁላል ነው እንጂ እንግዳ እኛ ስጋ ነው እንትን የምንል፣ በግ ነው እንትን የምንል፣ ግን ዝም ብዬ እንቁላል ገዛሁኝ ማለት ነው በዛው ሲሄድ ገበያ ላይ። እና ቅቤ የማነጥርባቸው ቅመሞች እነዚህ ቅመሞች ናቸው የሚያስፈልጉሽ ብለውኝ ማለት ነው ጠይቄ። ከዛች የውጭ ናት ይዋት ትታያችኋለች። እቺ የውጭ ናት። ይሄ ደግሞ የሀገር ውስጥ ነው። ይሄ ደግሞ ከሙን ነው። ይሄ ደግሞ ጅንጅብል፣ እዚህ ጋር ደግሞ ቀረፋ፣ እዚህ ጋር ደግሞ ምንድነው የምትባል እቺ ደግሞ ማለት ነው። እቺ ደግሞ ምንድን ነበረ ልጅ የምትባል እቺ ጆሮ ያለባት ማለት ነው። ቀረፋ ቅርንፉድ ማለት ነው እቺኛዋ። ከዛ ይሄ ደግሞ ኮሰረት ነው የሚባል። ይሄ ምንድን ነው ኮሰረት። እዚህ ጋር ደግሞ አብሽ ማለት ነው። አሁን ይሄንን እስቲ ስቆላ ካሜራ የሚይዝልኝ ሰው ካገኘሁኝ፣ ያው ዞሮ ታውቁታላችሁ። ገና ይሄ እሳት ይመተዋል። ሞቅ ሞቅ ተደርጎ በደንብ በስሎ ነው ከዛ ተወቅጦ በደንብ ላም ብሎ ቅቤው እንትን ሲል ንስንስ የሚደረግ። እስኪ ከተመቸኝ ቪዲዮ ቀርጬ አሳያችኋለሁ። ግን ቅቤውን እንዴት እንዳዘጋጀሁት እና ከምን እንዳዘጋጀሁት ግን ይሄን ላሳያችሁ ብዬ ነው ማለት ነው ውዶችዬ። እናንተም ሀገራችሁ ስትገቡ፣ ቤታችሁ ስትገቡ እንደዚህ አድርጋችሁ እንድታዘጋጁ ማለት ነው ውዶች። እና ይሄንን ገዛሁ ማለት ነው። በዚች አሁን እችን አሁን አዘገጃጅቼ ቅቤን አሁን ላነጥራት ነው፣ አሳያችኋለሁ ማለት ነው የኔ ውዶች። እና እዋት እቺ ማለት ነው እቺ ኢትዮጵያ የተወደደው ሌላ ሌላ ምናምን አይደለም። ይሄ ስኳር ዘይት ምናምን የሚሉት ውሸት ነው፣ ያው ነው። በፊትም እኛ ከ2 ዓመት በፊት 50 ብር 60 ብር ነበር ሽንኩርት፣ 20 ብር 10 ብር ነው የጨመረው ውዶችዬ። በእውነት ነው የምሩን የምነግራችሁ ማለት ነው። ሌላው ነገር የጨመረ ግን ይሄ ቅመማ ቅመሙ አሁን ለምሳሌ ዋትቻ 40 ብር ናት በዚህ ሀገር ማለት ነው። በእኛ ይዋት እቺ አሁን እቺ አንድ ፍኝ እቺ አንድ ፍኝ አልኩኝ እቺ አንድ እንትን ማትሆን እቺ 40 ብር ናት። ይዋት እቺ 30 ብር ናት። እቺ ደግሞ የውጭ ናት ተብላ እቺ 40 ብር ናት። ይሄ 20 ብር ነው ኮሰረቱ። ይሄ እቺ ይዋት እቺ ማለት ነው። እቺ 40 ብር ናት። ይዋት ይሄ ደግሞ 50 ብር ነው። ይሄ እቺ ደግሞ ይሄ ጅንጅብሉ ደግሞ 20 ብር ነው የተገዛ ማለት ነው። እቺ ደግሞ አብሽት ደግሞ 50 ብር ነው። እቺ አዋት ይሄ ቅመማ ቅመም ነው ውድ እንጂ ሌላ ነገር ኢትዮጵያ ውድ አይደለም ውዶችዬ። እና ሽንኩርትም ቆንጆ ነው። ነጭ ሽንኩርትም የዛን ጊዜም ደህና ነበር፣ አሁንም ደህና ነው። ቀይ ሽንኩርትም ደህና ነው። ቲማቲምም ደህና ነው። ሁሉም ነገር ቅቤ ትንሽ የዛን ጊዜም 500 600 ነበረ። አሁን ደግሞ ትንሽ ጨምሯል። 900 ብር ነው ማለት ነው። ኪሎ 900 ብር ነው እና ይበቃል። 2 ኪሎ 3 ኪሎ በቂ ነው ለቤት ማለት ነው፣ እንደኔ ማለት ነው። እና ውዶችዬ ይሄን ይመስላል። እና እንግዲህ ቪዲዮ ደግሞ እስኪ በኋላ ቅቤ ሳነጥር ደግሞ ቀርጬ እስኪ አሁን ይሄንን ጅማሬውን ካሳየኋችሁ ከዛ ደግሞ መጨረሻውን አሳያችኋለሁ ማለት ነው። አሁን እንዴት እንደሚደረግ አሁን እነዚህ ያሉ አይደለ? እነዚህን ጅንጅብልና ነጭ ሽንኩርት ደግሞ ጨቅጭቄ መሰለኝ ጨቅጭቄ ባንድ ነው የምጠቀመው እና ብቻ አዘጋጅቼ ደግሞ አሳያችኋለሁ። እንግዲህ በጉጉት እንዴት እንደማነጥረው ደግሞ ያነጠርኩ አሳያችኋለሁኝ። እሺ እናንተም ሀገራችሁ ስትገቡ እንግዲህ እንደዛ አድርጋችሁ ታዘጋጃላችሁ ማለት። በእርግጥ ብዙ አይነት አነጣጠር ነው ያለው የቅቤ አነጣጠር እንደየሙያው እንደየቤቱ እንደየሰዎች ነው ማለት ነው። እና ደህና ቆዩልኝ። እስኪ ደግሞ አሳያችኋለሁ። እሺ ቀጣይ ማለት ነው ይቀጥላል።
ሰላም ውዶችዬ፣ ሰላማችሁ ብዝት ይበልልኝ። እንግዲህ ቅድም ያሳየኋችሁን ቅመሞች አዘገጃጅቼ ይኸው ቅቤ በእንደዚህ ሁኔታ ይገኛል። ቅቤ እንግዲህ በጣም ቆንጆ ቅቤ ነው እና ይኸው እንግዲህ ይሄ አረፋው በደንብ አድርጎ እንትን ሲል ነው አሁን እየበሰለ ነው፣ ትንሽ ነው የቀረው እንደምታዩት ማለት ነው። ያውም ጨለማ ነው የሆነብኝ አቀራረጹ እንትን ስላላለኝ ነው እንጂ በጣም ነው የሚያምር ብታዩት። እንግዲህ ጠሎ ደግሞ አሳያችኋለሁ ማለት ነው። እዚህ ጋር እንደውም ተርፎኛል ይኸውት እንደዛ ፍጭት አድርጌ ነበረ እንትን ያልኩትኝ ፍጭት አድርጌ ማለት ነው። ነጭ ሽንኩርቱ ሁሉ ነገር ጅንጅብሉ፣ ቀረፋ ቅርንፉዱ እንትንም ቆንጆ ነው። እሺ ጤና አዳም ምናምን ቆንጆ ነው። ይሄ ደግሞ ኮሰረት ይባላል ምግብ ማንጠሪያው እንትን ማለት ነው። እና በጣም ደስ ይላል። እና እንግዲህ እንደምታዩት ይኸውት እስቲ አያምርም? እንግዲህ ሲጠል ነው ደግሞ የምናየው ማለት ነው። አሁን እንግዲህ ትንሽ ነው የቀረው። በጣም ያምራል ብዬ አስባለሁ። እዩት። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ይብዛ። ያው እንግዲህ እየቆራረጥኩ ነው ቪዲዮ የሰራሁላችሁ። ተአነጠርኩት። በጣም ያምራል። የጎጃም ቅቤ በጣም ቆንጆ ነው እና ይሄን ይመስላል። ይሁትማ በጣም ነው የሚያምር በእውነት። ያውም ቢጫ ስለሆነች ነው እንጂ ማረጊዋ ማለት ነው። ቢጫ ባትሆን ኖሮ በጣም ቅቤውን እያያችሁት ነው። ይሁትማ wow ማር ማር ይሄ ወለላ ማር ነው የሚመስልና በጣም ያምራል። ይሄን ይመስላል። በጣም ብታዩት ሽታው ምናምን በጣም ነው የሚያምር እና በጣም ደስ ይላል እላችኋለሁ። ይሄን ይመስላል እንግዲህ ጣዕሙ ደግሞ መታችሁ ቤቴ ቅመሱ ትላችኋለሁ። የቅቤን ጣዕም ታውቁታላችሁ። አነጣጠሩን ማሳያ by the way የሰዎች ሁሉ አነጣጠር አንድ አይደለም። ግን እኔ በጣም አንድ ባለሙያ እናት ነበረችኝ አዲስ አበባ እና እሷ በጣም ታሳየ ነበር ማለት ነው ስለ ቅቤ አነጣጠር እና በእሷ ሙያ ነው ቅቤን የማነጥረው። በጣም ቆንጆና በጣም በቃ ደስ የሚል መዓዛና ጣዕም ያለው ሽታ ያለው ነው አነጣጠሯ እና በእሷ አነጣጠር ነው የሚያነጠርኩትኝ እና ቢጫ ስለሆነች ማረጊዋ ይኸው እንደዚህ እንደውም ብታዩት ምንም የለውም ቆሻሻ ራሱ ማለት ነው የሚወጣው ቆሻሻ ላይ አይደለ? ምንም የለውም። በቃ ጥርት ብላ ነው እንደዚህ የወጣኝ ማለት ነው። ይኸውት እንግዲህ 3 ኪሎ ቅቤ አነጠርኩኝ አሁን ማለት ነው። እግዚአብሔር ይመስገን። ደግሞ እንግዲህ ቀጣይ ደግሞ ስሰራ አሳያችኋለሁ። የኔ ወዶች አንዳንድ ነገር ስራም እንደዚህ ቀርጽላችኋለሁ ማለት ነው። እና ይህን ይመስላል እንግዲህ የጤና ያርግልን ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። በአጠቃላይ subscribe፣ like፣ comment እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች እንግዲህ የጎጃም ማርና ቅቤ የሚባለው እውነት ነው። እሺ እውነት ነው፣ እስካሁን ድረስ አለ ማለት ነው። እና ውዶችዬ ባላችሁበት ሰላማችሁ ይብዛልኝ። Subscribe እና like እያደረጋችሁ የምታበረታቱኝ በአጠቃላይ በጣም አመሰግናችኋለሁ። በቀጣይ እስክንገናኝ መልካም ጊዜ መልካም።